السلام عليكم ورحمة الله تعالى وبركاته. بسم الله الرحمن الرحيم. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم. الحمد لله رب العالمين، حمدا حمدا ينبغي لجلال وجهه وعظيم سلطانه. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وقرة أعيننا محمد بن عبد الله، صلوات ربي وتسليماته عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. اللهم اجعلنا منهم واكتبنا معهم في زمرة الصالحين والشهداء، آمين برحمتك أرحم الراحمين. ለሰላት ሲቆም ሙሉ ሸርጡን ቢያሟላ፣ ከውዱእ ጀምሮ ውዱእን ጨርሶ ሲያበቃ ጠሃራነቱን አረጋግጦ ከመጣ በኋላ መስጂድ የሚሰግድበት ነገር መልካም መሆኑን ካረጋገጠ በኋላ አላህ ፊት ቢቆምና የዛን ጊዜ ሰላቷ ለመስገድ በቆመበት ወቅት ትንሽ ሱምዓ ይዩልኝ፣ ይስሙልኝ፣ ይታይልኝ ቢገባበት ምንም እንኳን የሰገደው ሰላት ባማረ ድምፅ፣ በረጃጅም አያዎች፣ ባማረ ቅያም፣ ረጅም በሆነ ሩኩዕና ስጁድ ቢሆን እንኳን አላህ ዘንድ ዋጋ የላትም። ምንም ዋጋ የላትም። ይወድቃል፣ ይነሳል እንጂ ፋይዳ አይኖረውም። ስለዚህ የልብ መስተካከል የአካልም የስራም የመልካም ተግባርም መስተካከልን ያደርስልናል ማለት ነው ወንድሞቼ። የልብ መስተካከል የመልካም ስነ ምግባር ባለቤት ያደርጋል። የመልካም ስነ ምግባር ምንጭ ሁሉ ያለው ልብ ላይ ነው። አንዳንድ ሰው መንገድም ላይ ስታገኙት ቸር ልትሉት ትችላላችሁ። ይሰጣል አይደል? ሲሰጥ ስታዩት ቸርነት ከተግባሩ የሚመነጭ ሊመስለን ይችላል። ቸርነት ግን በልብ ያለ ነው። ሁሌም ሰዎች መልካም ስራን ለመስራት ምን እንላለን? አህለል ኸይር ፈልጉ እንላለን አይደል? ያው ቀሪዎቻችን አህሉ ሸር ነን ማለት ነው። ነው አይደለም? እንደዛ ማለት እኮ ነው ትርጓሜው አይደል? እንደው የኸይር ባለቤቶችን ፈልጉ እንላለን። የኸይር ባለቤቶች ገንዘብ የሚያወጡት የኸይር ባለቤቶች ከሆኑ የማናወጣው ሰዎች አህሉ ሸር ነን ማለት ነው። ወይም ሲወጣ ማናየው ማለት ነው። ግን ነገርየው መስጠት የልብ ተግባር ስለሆነ ነው። የልብ ሀብታም ያልሆነ ሰው መስጠት አይችልም። ምክንያቱም ሰው የማይሰጠው ድህነት ስለሚፈራ ነው አይደል? አንድ ሰው ከኪሱ ያለውን ብር አውጥተክ ዛሬ ላለ አንድ ሐጃ እንካ አስረክብ ብለው መስጠት ያልቻለው እኮ ልቡ ላይ ምን ስላለ ነው? ምን ስላለ ነው? ፍራቻ ስላለ ነው አይደል? ነው አይደለም? ነው አይደለም? ነው እኮ ወንድሞቼ፣ ባይፈራማ ይሰጥ ነበር። ይሄ ሰውዬ ደግሞ የፈራው ደሃ ሆናለሁ ብሎ ስላመነ ነው ገንዘቡን ሰጥቼ። ደሃ ሆናለሁ ያለው ደግሞ የአላህ ራዚቅነት ልቡ ላይ ስላልገባ ነው። ሰው ዱንያ ላይ የዱንያን ጥቅማ ጥቅሞች ለማግኘት ሲያግበሰብስ ያልገባው አንድ ነገር የአላህ ራዚቅነት ልብ ውስጥ አለመምጣቱ ነው። የአላህ ራዚቅነት ቀልብ ውስጥ ሲመጣ ሰው አይሰርቅም። ይሰርቃል? ይሰርቃል? እንዴት መሰላችሁ? አላህ ምን ይላል? ወፊ ሰማኢ ሪዝቁኩም ወማ ቱዓዱን። ሪዝቃችሁ ያለው ከሰማይ ነው። ነሕኑ ቀሰምና በይነሁም መዒሸተሁም፣ የህይወታቸውን አስፈልጎት ሳይፈጠሩ በፊት ከፍለን ጨርሰናል። የእኛ ስራ ለመልፋት ነው። ክፍልፋዩ ግን ከዛ ነው። አንድ ሰው አጭበርብሮም ሰርቆም ትክክለኛ የሆነ እቃም ለይቶም በሐሰት ይሄ ነገር እውነተኛ ነው፣ ሐላል ነው፣ forged አይደለም፣ second hand አይደለም፣ high copy አይደለም ብሎ አጭበርብሮ ቢሸጠው ከዛ ብር የሚያገኛት 5,000ም ሆነች 10,000፣ 500ም 1 ሚሊዮን የሚሆን የሚያገኛት ገንዘብ ተቀብሎ ኪሱ ከከተታት በኋላ ልብስ የገዛበት ጊዜ፣ የበላበት ጊዜ፣ የጠጣበት ጊዜ ምኑ ናት? እሷ ምኑ ናት? የኖረባት ጊዜ፣ ቤቱን ሰርቶ የኖረባት ጊዜ ምኑ ናለች ያቺ? መኪናውን አስነስቶ ገዝቶ የነዳባት ጊዜ ምንድን ናት ያቺ? ሪዝቁ ናት ወንድሞቼ። እሱ ይሄን ሰውዬ ማለት ነው በሐራምም አገኘው አላገኘውም ያቺ ሪዝቅ እዚህ ከመምጣት አትቀርም ነበረ። ያበላሸው መንገድ ማን ነው? ባለቤቱ ነው። የለበስነው ልብስ፣ የበላነው፣ የጠጣነው፣ የኖርንበት ነገር በጠቅላላ الله عز وجل وفي السماء رزقكم وما توعدون ያለው ነው። ወደድክም ጠላህም ይመጣል አንተ ዘንድ፣ አትጨምረውም አትቀንሰውም። ዛሬ ይሄ ውሃ ለእኔ ያልተከተበ ከሆነ፣ ለእኔ ያልተከተበ ከሆነ እያያችሁት ሳልጠጣ እወጣለሁ። አሁን ኢማን ይሄ ምን ይፈልጋል? ልብ ውስጥ የአላህን ራዚቅነት ማስገባት ይፈልጋል። የልብ ማንነት በተስተካከለ ቁጥር ሰዎች በመልካም ስራ ላይ ይበረታሉ፣ ከመጥፎ ነገር ይርቃሉ። ልብ ውስጥ የአላህ ታላቅነት የገባበት ሰው፣ ልብ ውስጥ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ የገባ ሰው ነገርየው ውስጥ ነው ያለው ወንድሞቼ፣ ሌላ ቦታ አይደለም። በ calculation ስላወራው፣ ስላወጣው፣ ስለቀራችሁ፣ ስላነበባችሁ፣ ስላዳመጣችሁ አይደለም። ልክ ልባችሁ ውስጥ እንደሚገባው ነገር ወዳችሁ አፍቅራችሁ እንደምታስገቡት ነገር ሲገባ ነው አንድ ነገር የእውነት የእናንተ የሚሆነው። ዛሬ የሚያስፈልገው የልብ መከፈት ነው። የልብ ዒባዳዎች ሲስተካከሉ የሰው ልጅ ከወንጀል ይርቃል። የአላህ ራዚቅነት የገባውና ልብ ውስጥ የተቀመጠ ሰው አላህ የሚሰጠው ብቻ ነው ያለው ብሎ አምኖ የመጣ ሰው እንደማይሰርቀው፣ እንደማያጭበረብረው፣ የማንንም ሪዝቅ በተጨማሪነት እንደማይፈልገው ከአላህ ጋር ያለው ግንኙነትም እያማረለት ይመጣል። ሰሓቦቹም የተፈተኑት በእነዚህ የልብ ዒባዳዎች ነው። በአካል ዒባዳዎችም አልተፈተኑም። አላህ የመጀመሪያዎቹ የቁርአን አንቀጾች ውስጥ ያወረደው ሰላት እኛ የምንሰግደው መግሪብና ዒሻ እንዳይመስላችሁ። አላህ ምንድን ነው ያለው? يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا إن ناشئة الليل هي أشد وطئا وأقوم قيلا። አንተ ተከናናቢ ነቢይ ሆይ፣ ገና ዋሕዩ የወረደ ሰሞን ነቢዩ ሰለላሁ ዐለይሂ ወሰለም ጭንቅ ግራ ግብት ሲላቸው ባለቤታቸው ኸዲጃ ዘንድ ገብተው ሸፍኑኝ ሸፍኑኝ፣ መላኢካው ጅብሪል በዚህም ሲያዩ እሱ ሲሆንባቸው፣ በዛም ሲያዩ እሱ ሲሆንባቸው፣ አድማሱ ሙሉ ሲሞላ ሲጨንቃቸው ወደ ቤታቸው እየሮጡ ሄዱ። እናታችን ኸዲጃ ውስጥ ገቡና ተሸፈኑ። ዘሚሉኒ ዘሚሉኒ ያሉ፣ ሸፍኑኝ ሸፍኑኝ ያሉ ነቢ ስ ሰለም። አላህ ምን አላቸው? አንተ ተሸፋፋኝ ተከናናቢ ነቢይ ሆይ قم الليل إلا قليلا፣ ሌሊቱን ቁም ጥቂት ቢሆን እንጂ እንዳትተኛ አላቸው። የመጀመሪያው ዒባዳ ሰሓቦች የሰሩት ምንድን ነው? አወ قيام الليل። በሰላት አልጀመሩም። እንደኛ እንደዚህ አምስት ወቅት አንድ ሰላት እያሳለፍክ እየመጣ እየሄድክም ሰላ العبادات عندهم متوافرة በጣም የተሟላች ነበረች። مع ذلك ፈተናው ግን የልብ ነበር እነሱ ዘንድ። ክስተቶችን እንደ ምሳሌ እናምጣ። ታስታውሳላችሁ፣ በድር ጦርነት ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ወንድሞቼ የበድር ጦርነት ነቢዩ ሰለላሁ ዐለይሂ ወሰለም አቅም ኖሯቸው ፈልገውት ወደውት ተዘጋጅተውበት የገቡት ጦርነት አይደለም። እዚህ አንድ አማራጭ አለ። ጦርነቱን ማካሄድ ወይም አለማካሄድ። የአላህ ትእዛዝ መጣ። ለመጀመሪያ ጊዜ ነው ሙስሊሞች የሚዋጉት። ለመጀመሪያ ጊዜ ነው ከጠላት ጋር ፊት ለፊት የሚቆሙት። የጦር ልምድ የለም፣ ንብረት ኃይል የለም፣ ፈረስ የለም፣ መዋጊያ መሳሪያ የለም። ያላቸው ተዋጊ ቁጥር እጅግ በጣም አነስተኛ ነው፣ ከ1000 አይበልጥም። በአስር ሺዎች የሚቆጠር ጦር ነው የሚገጥሙት። 70 ፈረሰኛ ነው የያዙት፣ የላቸውም። ከዛ ውጭ ነቢዩ ሰለላሁ ዐለይሂ ወሰለም ከማንም በላይ የሚተማመኑበት የኃይላቸው ምንጭ የሆነ ኢማን አለ አላሁ ዐዘ ወጀል ዘንድ የታተመ ኢንተሃ።
ነቢይ ወጡና ዱዓ ማድረግ ጀመሩ። አላህን በጣም ተማጸኑት። ከአቅም በላይ የሆነ መማጸንን ሲማጸኑት ሐታ ከላያቸው ላይ ያለው ሪዳአቸው ሊወድቅ ሲርገፈገፍ እጆቻቸውን ወደ ሰማይ አድርገው ተገልጠው ብብቶቻቸው ድረስ ዱዓ ሲያደርጉ كفاك مناشدتك لله عز وجل፣ ለጌታ ያለህ ልመናና ማማጸን ይበቃል አላቸው አቡበክር። አላህ አያዋርድህም፣ አያዋርድህም። ብቸኛ አድርጎ እኮ ነው ከሀገር ያስወጣህ። አያዋርድህም። ከዛ ወደ አቡበክር ዞራሉ። አቡበክር ሆይ አሉት፣ እኔ የምፈራው ለእናንተ ለሙሃጅሮቹ አይደለም አሉ። እኔ የምፈራው ለማን ነው? ለአንሳሮቹ ነው። حديث عهد بالإسلام ናቸው። እስልምና ገና አሁን ያወቁት። እናንተ ከኔ ጋር መከራ ደርሶባችኋል። ስሰደድ ተሰዳችኋል። ቤታችሁን ጥላችሁ መጥታችኋል። ገንዘባችሁን በሙሉ ሰጥታችሁኛል። አምናችሁኝ መጥታችኋል። ሁሉ ነገራችሁ እኔ ጋር ነው ያለው አውቃለሁ። አማ ለአንሳር አላውቅም። ሰዓድ ተጠራ። የአንሳሮች አለቃ የነበረው ሰው ማለት ነው። ሰዓድ ከተጠራ በኋላ ያለው ነገር ተነገረው። ሐለ መሐለቢ الله عز وجل أمرنا أن نقاتل في معركة بدر፣ በድርን አላህ አዞናል። ምን ትላለህ አሉ። በወቅቱ ነቢዩ ሰለላሁ ዐለይሂ ወሰለም አንሳሮቹ ዘንድ ሲሰደዱ መዲና የመዲና ሰዎች ቃል ኪዳን አስገብተዋቸዋል። ቃል ኪዳናቸው ምን ይላል? ነሕሚከ ሐውለ ልመዲነቲ፣ በመዲና ዙሪያ እንጠብቃለን፣ ከዛ ውጭ አይመለከተንም ብለዋል። ይሄ ቃል አለ። በድር ከመዲና ውጭ ነው። በድር ከመዲና ውጭ ስለሆነ አሁን ይሄ ቃል ሊፈርስ ነው። እንዴት ነው የሚሆነው? ቃል ሰዓድ ሰማቸው ነቢዩ ሰለላሁ ዐለይሂ ወሰለም፣ ያ ነቢይ አላህ፣ ሰሉ ዐለ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሆይ አላቸው፣ ሰለዋቱ ረቢ ወተስሊማቱ ዐለይሂ። እኛ እኮ እማ ነቁል ነሕሚከ ሐውለ ልመዲና ስንል፣ በመዲና ዙሪያ ነው የምንጠብቅህ ስንል የምናውቀው አንተን ነበር አለ። ወላኪን ያ ነቢይ አላህ፣ እርሶ ከመጡ በኋላ ግን ማንን አወቅን? አላህን አውቀናል። የገባህበትን ሸለቆ በሙሉ እንሄዳለን። የተጓዝከውን መንገድ በሙሉ እንጓዛለን። እሾሁን አብረን እንረግጣለን። የመጣው ቢመጣ እኛ ደማችንም አጥንታችንም ካንተ ጋር ነው አላቸው። ተመልከቱ፣ በልባቸው ያለው ኢማን፣ በልባቸው ያለው እውነት ተፈተነ። ምንም የሚቸግረው ነገር የለም። ሰዓድ አለቃ ነው፣ የምንችለው እዚህ ድረስ ነው ቢል ይችል ነበር። ህይወታቸውን ለመስጠት ኢማናቸው ተፈተነ። ወንድሞቼ፣ ሲፈተን አላህ አሉ። በድርን አሸነፉ። ተሐቀቀት ከሊመት ላኢላሃ ኢለላህ ፊ ቁሉብሂም ማለት ነው። ላኢላሃ ኢለላህ የምትለው ከሊማ ልባቸው ውስጥ እውነት ሆነች ማለት ነው። ሁለተኛው ማዕረካ ግን ኡሑድ መጣ ወንድሞቼ። ማዕረከት ኡሑድ ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያውን ጦርነት ያሸነፈ ሰው ነው ያላቸው። አንሳሮቹም ሙሃጅሮቹም አብረዋቸው ናቸው። እነዛ ለበቀል ነው ተዘጋጅተው የሚመጡት። ጦርነቱ ሲገቡ በቂ ዝግጅት አለን፣ ተዘጋጅተውበት ገቡ። በዛች ሩማት በምትባል ኮረብታ ላይ ተከላካይ እና ቀስተኛ የሆኑ ሰዎችን ነብዩ ሰለላሁ ዐለይሂ ወሰለም አስቀመጡ። እኔ እስከምነግራችሁ ድረስ አሉ፣ እኔ እስከምነግራችሁ ድረስ ከዚች ምን እንዳትወርዱ፣ ከዚች ኮረብታ እንዳትወርዱ። አብቅቷል ብዬ እኔ ስነግራችሁ ውረዱ ስላችሁ ትወርዳላችሁ አሉ። አሁን የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝን መኖር የሚባል ነገር ደግሞ መጣ። የቁሉ ላሁ ዐዘ ወጀል ፈላ ወረቢክ ላ ዩእሚኑን ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما አለ አላህ። ፈላ ወረቢክ፣ በጌታ ይሁንብኝ አላመኑም አንተን በጉዳዮቻቸው ላይ ፈራጅ አድርገው እስካላስቀመጡህ ድረስ፣ በፈረድከው ፍርድ ዙሪያ ደግሞ ቅንጣት ታክል ጥርጣሬ በልቦናቸው ሳይገባ እጅ መስጠትን ሙሉ በሙሉ ካልሰጡ አላመኑም እነዚህ ሰዎች አለ አላህ። አላመኑም። አያችሁ፣ ኢማን ልብ ላይ ለአላህና ለመልእክተኛው መሰጠት ነው ወንድሞች፣ መሰጠት ነው። ያልተሰጠ ልብ ስራ አይሰራም። ማዕረከት ኡሑድ ተጀመረ። ሙስሊሞቹ ሲያዩ እያጠቁ ነው።
የቁረይሾቹም ጦር አፈገፈገ። ከጀርባ ግን አንድ ጦረኛ ትተዋል። ኻሊድ ብን ወሊድ የሚመራው አንድ ፈረሰኛ የያዘ፣ አንድ ፈረሰኛ ብርጌድ በሉት እንዳሁኑ ጊዜ የያዘ አንድ ጦረኛ ከተራራው በስተጀርባ በኩል አለ። አላ ኩሊ ሃል ሙስሊሞቹ ማባረር ጀመሩ። ማባረር ሲጀምሩ አልቅስመቱ ልቅስመ አሉ። ምርኮ ምርኮ፣ ድርሻችን ድርሻችን እንዳያመልጠን አሉ። ምን ላይ ያሉት? ምን ላይ ያሉት? ኮረብታው ላይ ያሉት። አማ የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ምንድን ነበረ? እኔ እስከምነግራችሁ አትውረዱ። አሁን ምንና ምን ተወዳደረ? ዱንያና የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ፣ የጦር ምርኮና የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ፣ ወርቅና የነቢዩ ሰለላሁ ዐለይሂ ወሰለም ፍቅር፣ ዱንያና የነቢዩ ሰለላሁ ዐለይሂ ወሰለም ክብር፣ እነዚህ ተወዳደሩ። ከፊሎቹ አንወርድም አሉ። እንዴት እንወርዳለን? ነቢዩ ሰለላሁ ዐለይሂ ወሰለም እንዳትወርዱ ብለዋል። እንዴት እንወርዳለን? እንዴት እንወርዳለን? ከፊሎቹ ምርኮ ላይ አመልጠን ነው፣ አሸንፈናል። ካሸነፍን በኋላ ምርኳችንን እንሰብስብ፣ በኋላ ላይ መከፋፈሉ ሲመጣ እንከፋፈለዋለን። ኢንተሃ። ልቦቻቸው ተለያዩ። የልብ መለያየት ዒባዳን ያወርዳል፣ መጥፎ ነገር ላይ ይጥላል። አያችሁ፣ የሁሉም ነገር መሕወሩ ልብ ነው ወንድሞች። አላህ ልቦናቸው ሲለያይ የህዝብን ሁሉ ክብርና ሞገስ ምን ያደርገዋል? ይጥለዋል። ዛሬ በውስጣችን ያለ ልዩነት ከአንገት በታች ስለወረደ ምንም ክብርና ሞገስ የለንም። ነው አይደለም? ነው አይደለም? አንድ ላኢላሃ ኢለላህ ላለ ወንድምክ ያለህ ምቀኝነት፣ ያለህ ጥላቻ፣ የእንትና ቡድን ነው፣ የእንትና ቡድን ነው፣ የእንትና ጀማዓ ነው፣ የዚህ ሰው ነው፣ የዛ ሰው ነው ብለህ ልቦና ተሰንጥቆ አላሁ ዐዘ ወጀል ከኡመቱ ላይ ክብሩን ያነሳዋል። አይደለም? ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም። አትለያዩ፣ ልቦናችሁ አይለያይ፣ አትነጣጠሉ። ልቦናችሁ የተነጣጠለ ጊዜ ትሸነፋላችሁ፣ ትዋረዳላችሁ፣ ክብርና ሞገሳችሁ ይወርዳል። ክብርና ሞገሳችሁ ይወርዳል። የልብ መለያየት ሚሕወሩ እዚህ ነው ያለው ወንድሞቼ። አላህ የሀሳብ መለያየት ችግር የለውም። አእምሮ ላይ ሰው ጂምናስቲክ ሊሰራ ይችላል። ሐላል ነው ሐራም ነው የጁዝ ወላ የጁዝ ምናምን ሊል ይችላል። እዚህ አእምሮ ላይ ነው የሚያልቀው ነገር ይኸው። ከአንገት በታች ሲወርድ ግን ክብር ያወርማል። አላ ኩሊ ሐል ግማሾቹ ገኒማ ፍለጋ ወረዱ። አልቅስመቱ ልቅስመ ወልገኒመቱ ልገኒማ። የኻሊድ ብን ወሊድ ጦር መጣና የወረዱትንም አንድ ላይ ከጀርባ ሳንድዊች አደረጋቸው። ከጀርባ ሌላ ጦር መጣ፣ በዚህ በኩል ተያዙ፣ ጦርነቱን ተሸነፉ። የሆነው ሆነ። አላህ ምን አለ? ሱረት አልዕምራን አላህ ምን አለ? እነዛን ሰሓቦች፣ እነዛን ከዋክብቶች፣ በዱንያ ላይ እንደነሱ አይነት መከራን ያልተቀበሉትን ህዝቦች፣ ወዙልዚሉ ያላቸው፣ ሐታ የቁለ ረሱሉ ወለዚነ አመኑ መዐህ መታ ነስሩላህ፣ የአላህ ድል የታለ እስኪሉ ድረስ የተገረፉትን፣ የደሙትን፣ የሞቱትን፣ ከቤታቸው ከቀያቸው የተፈናቀሉትን ሰዎች አላህ ምን አላቸው? ሚንኩም መን ዩሪዱ ዱንያ ወሚንኩም መን ዩሪዱ ልአኺራ። ከእናንተ መካከል ዱንያ የሚፈልግ ሰው አለ፣ ከእናንተ መካከል አኺራን የሚፈልግ ሰው አለ። ሰሓቦቹ አለቀሱ፣ ተረበሹ፣ አልቻሉም። ከአቅማቸው በላይ ሆነባቸው ወንድሞቼ። የአንድ ሰው ለቅሶ ግን ማብቂያ አጣ። ቢጠብቁት ቢጠብቁት ለቅሶ ሊያበቃ አልቻለም። ከእነርሱ መካከል ለቅሶ ያላበቃው ሰው አባበክር ረዲየላሁ ተዓላ አንሁ ነበር። ወቃል መ ለዚ የብኪክ ያ አባበክር? እኛ እኮ አሉ ከእናንተ መካከል ዱንያን የሚፈልግ፣ ከእናንተ መካከል አኼራን የሚፈልግ ሰው አለ ተብሏል። ስለዚህ እኛ አኼራ የሚፈልግም አለ ስለተባለ ከመካከል አንደኛችን የአኼራ ልንሆን እንችላለን ወይ ጓደኛችን የአኼራ ሊሆን ይችላለን። ለዛ ነው ለቅሷችን ያቆመው አሉት። አንተ እኮ من العشرة المبشرين بالجنة፣ الله عز وجل በዱንያ ላይ የጀነት መሆንህን መስክሮልሃል። አልመሰከረም? መስክሯል። አንተ ما الذي يبكيك? ምን ያስለቅስሃል? አትሰሙም እንዴ? አላህ እኮ ያለው አኼራን የሚፈልግ አለ አለ እንጂ እኔን የሚፈልግ አለ አላለም። እኔ እኮ አላህን ነው የምፈልገው፣ ليس الآخرة። هو الإيمان።